ሰላም ሰላም፣ እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያው የአዲስ ዓመት መልእክቴን ስላላስተላለፍኩ ነው ከዚህ በፊት ለበዓሉ ማለት ነው። ለመላው ለኢትዮጵያ ሕዝብ መልካም አዲስ ዓመት እመኛለሁኝ። የሰላም፣ የጤና፣ የብልጽግና፣ የስኬት ዘመን እንዲሆንልን፣ ሌላውም ደግሞ በብሔር፣ በቋንቋ፣ በሃይማኖት መከፋፈሉን ትተን ልዩነታችን ውበታችን ብለን አምነን ተቀብለን ተስማምተን የምንኖርበት ዘመን ያድርግልን። በፊት እንደዛ ነበር። ልዩነታችን ውበታችን የሚለው ራሱ ቃሉ ከበፊት የነበረ ነው። Just አሁን እኔ ያልኩት ሳይሆን ከድሮም ጀምሮ ኢትዮጵያ ውስጥ የሚኖረው ሕዝብ የሚጠቀመው ቋንቋ ነው። አሁን ግን በጥቂቱም ቢሆን በአንዳንድ ሰዎች ምክንያት የተቀየረ ስለሆነ፣ በተለይ ደግሞ ወጣቱ ራሱን አሳምኖ አገሩን ለመቀየር፣ ቤተሰቡ እዛው ኢትዮጵያ ውስጥ የሚኖረው ሕዝብ በተለይ ሰላም ካልሆነ ልጆች ትምህርት ቤት መማር አይችሉም። በስነስርዓት ሕክምና ራሱ ሄዶ ማግኘት አስቸጋሪ ነው። ምግብ በአግባቡ ማግኘት፣ በጣም ብዙ ሰዎች በግርግር እና በሁከት ምክንያት ለህመም ይዳረጋሉ፣ ንብረታቸው ይወድማል። ስለዚህ ይህን ደግሞ ትልቁ ሚና የሚጫወተው ወጣቱ ነው። ወጣቱ አይ ይሄ ትክክል አይደለም ብሎ ካለ ሌላ ኬትም ኃይል አይመጣም ይህን ነገር የሚያደፈርስ ማለት ነው። አብዛኛው ወጣት ሰፋ አድርጎ አመለካከቱን አስፍቶ ሀገራችንን በዚህ መልኩ ማድረግ የለብንም የሚል ውሳኔ ይገባል ብዬ ተስፋ አደርጋለሁ። በዚህ አዲስ ዓመት እንዴት ነበር ዓመት በዓልን ያሳለፋችሁት? እኛ እዚህ ያሳለፍነው ያው የበዓሉ ቀን ሐሙስ ስለነበረ ማክበር አልቻልንም፣ ስራ ነበርን። ግን ቅዳሜ ዕለት አክብረናል። እግዚአብሔር ይመስገን። አጋጣሚ እኔ ነበርኩ host የማደርገው። በጣም ደስ የሚል ጊዜ ነው ያሳለፍነው። ቪዲዮ እና ፎቶግራፍ post አደርግላችኋለሁ እዚህ እያወራው በመሀል ማለት ነው። ደስ የሚል ጊዜ አሳልፈናል። አዲሱን ዓመት በጥሩ ሁኔታ ተቀብለነዋል ከእግዚአብሔር ጋር። ያው የኛ አዲስ ዓመት ትንሽ ግራ ያጋባል። እዚህ ውጭ የሚኖረው ሰው ሁለት አዲስ ዓመት ነው የምናከብረው። አንድ ያው የኢትዮጵያ ሀገራችንን፣ ሁለት ደግሞ የምንኖርበትን ቦታ። በተለይ ልጆች ያላችሁ ሰዎች ደግሞ balance ማድረግ ብትችሉ በጣም ጥሩ ነው ብዬ አምናለሁ። ምክንያቱም ወደድንም ጠላንም ልጆች የተወለዱበት ሀገር ሀገራቸው ነው። እኛ ሀገሬ ሀገሬ እንደምንለው ሁሉ እነሱም የተወለዱበት ቦታ እንደዛው ነው የሚሉት እና የእነሱንም ባህል respect ማድረጉ፣ የልጆቹን ጥሩ የሆነውን ባህል ማክበር ማለት respect ማድረግ ካልቻልን ሌላ የኔን ብቻ ውደድ የኔን ብቻ ተከተል ብሎ ማለት ትንሽ fair የሆነ አስተሳሰብ አይመስለኝም። እኔ ይሄ የግሌ አመለካከት ነው። ነገር እንዲኖራቸው የእነሱንም የእኛንም ጥሩ የሆነውን part ማስለመድ ማሳየት ጥሩ ነው። በጣም ብዙ ልጆችን አይቻለሁ እኔ እዚህ ሀገር ተወልደው አሁን ያደጉ high school የሆኑም ያገቡ ሰዎችም አሉ። ልጄ ናት ልጄ ነው ሲሉ ትሰማላችሁ። እና እነሱ የኢትዮጵያን ትዳር ሲይዙ እንደኛ ከኢትዮጵያ እንደመጣነው ሰው የኢትዮጵያን ባህል ተከታትለው አያከብሩም። የሚኖሩበትን የተወለዱበትን ያደጉበትን ሀገር ግን አመት በዓሎች ያከብራሉ። የኢትዮጵያን ማክበር ሲፈልጉ ብዙዎቹ ወላጆቻቸው ጋር ሄደው ነው የሚያከብሩት። ወደድንም ጠላንም እነሱ ያሉበትን ሀገር ስለሚያከብሩ ነገ አድገው ከእናንተ ሲለዩ፣ ስለዚህ በጥሩ balance በሆነ መልኩ ቤተሰቤ እንዲያከብር ነበር የሚል ጥሩ የልጅነት ትዝታ ይዘው እንዲያድጉ ማድረግ አግባብ ነው ብዬ አስባለሁ። በልጅነታችሁ ምን ምን ታደርጉ ነበረ? ኢትዮጵያ እንቁጣጣሽ፣ በተለይ አሁን እንቁጣጣሽ ስለሆነ አዲስ ዓመት ለዛ ነው ያንን ያነሳሁት። የኔን የተወሰነ ልበላችሁ። አጋጣሚ ሆኖ mother ብትኖር አጠገቤ ማለት እዚህ ብትመጣ ኖሮ አብሬ ብጫወታት ደስ ይለኝ ነበር። ምክንያቱም በልጅነት ያሳለፍኩትን ነገር ያው ከወላጅ ጋር ስለነበርኩ ማለት ነው። ኢትዮጵያ እያለሁ እኔ ያው ልጅ እስከ 10 ዓመት ማለት እችላለሁ። እስከ 10 ዓመት ባለው ጊዜ ውስጥ ሴቶች አበባዮሽ ይጨፍራሉ፣ ወንዶች ደግሞ አበባ ስለው ይሰጣሉ። ግን ከበዓሉ በፊት ሆያ ሆዬ ይጨፈራል። ይሄን እንግዲህ ያደግኩበትን አካባቢ ነው የምነግራችሁ። እኔ በልጅነቴ ብዙውን ጊዜ የማሳልፈው ከወንዶች ልጆች ጋር ነው። ማለት እግር ኳስ ስለምጫወት ሊሆን ይችላል። ከነሱ ጋር ነው ብዙ ጊዜ የማሳልፈው። ይሄ ሱዚ ምናምን እቃቃ የሚባለው ነገር ብዙም ተጫውቻለሁ፣ ግን ያን ያህል ትኩረቴን የሚስብ አልነበረም ድሮ። ይሄ ብይ የሚባል ጨዋታ የምታውቁ ከሆነ ተቆሞ እንደዚህ የሚደረገው እሱን ጨዋታ፣ እግር ኳስ፣ ብቻ ወንዶች ብዙ የሚጫወቱትን ነገር ነበር የምጫወተው። I think ይመስለኛል ተጽዕኖ እንደዛ ያደረብኝ የአክስቶቼ ልጆች ሁለቱም ወንዶች ስለሆኑ ከኔ እድሜ ጋር ተቀራራቢ ስለነበርን ያው እነሱ የሚያደርጉትን ነገር ነው የማደርገው የነበረው። እና ጎበዝ ነኝም ደግሞ እግር ኳስ በላይ ራሱ ለሆኑት ወፍራም ጃኬት አድርጌ ባረኛ ሆን ነበር እና መጫወት ከነሱ ጋር ስለማልችል ባረኛቸው ሁሉ ሆን ነበር ማለት ነው። ጃኬት አድርጌ ወፍራም እና በጣም ደስ የሚል የልጅነት ጊዜ ነው ያሳለፍኩት። ምን እናደርጋለን? አበባ እስል ነበረ አብሬ ልክ ካክስቶቼ ልጆች ጋር ላይ መጨረሻ የቀሩት ወረቀቶች አሉ አይደለ? በእነሱ እንስላለን። ሌላ ደግሞ ልሙጥ ወረቀት፣ አባቴ መምህር ስለሆነ ብዙ ልሙጥ ወረቀቶች ይኖሩታል፣ የነጩ ወረቀት ማለት ነው። ስለዚህ እሱ ላይ ቀለም ገዝተን አበባ ስለን እንቁጣጣሽ እንኳን አደረሳችሁ የሚል እና ዓመተ ምሕረቱን በጎን እንጽፍና ከዛ ከአክስቶቼ ልጆች ጋር እንዞራለን። ከቤት አይፈቀድልኝም፣ ግን ያው የአክስቶቼ ልጆች ይመጡና ከቤት ከኛ ጋር ነው የምትሄደው ይላሉ። እኔም ነገሩ ባይፈቀድልኝም እውነቱን ለመናገር አልሰማም። ተደብቄም ቢሆን እሄዳለሁ። አመት በዓል ስለሚሆን ግርግር የሆነና የት ሄደች የት ሄደች እየተባለ ይዋላል እንጂ እንዴት ነው ቁጥጥሩ ያን ያህል አይሆንም የበዓል ቀን። ስለዚህ ምን እናደርጋለን? አብረን እየዞርን አበባ በጣም ብዙ ቦታ ነበር የምንሰጠው። እውነት ለመናገር ዘመድና ጎረቤት ብቻ ሳይሆን በጣም ብዙ ቦታ ነበር የምንሰጠው። በአካባቢ የነበሩ በእኔ ኩዮች የነበሩ ሴቶች አበባ የሚሰጡ አልነበሩም። ብዙዎቹ አበባዮሽ የሚጨፍሩ ናቸው እና ሰዎች ሲያዩኝ በጣም ነው የሚስቁት የነበረው። በፊት ትዝ የሚለኝ ወይ አንቺ ነሽ እንዴ ምናምን ይሉና ጨመር አድርገው ይሰጡኛል ማለት ነው። ገንዘብ ነበረ የሚሰጠው። እና ምን አደርጋለሁ፣ የአክስቶቼ ልጆች ጋር እኩል አብረን ከሄድን እንዲህ ተደርድረን ማለት ነው፣ ሁለቱ ወንዶቹና እኔ አብረን ከሄድን ተመሳሳይ ነው የሚሰጠን። 25 ሳንቲም ከሰጠ አንድ ሰው 25 25 25 ለሶስታችን ይሰጣል። ስለዚህ ምን አደርጋለሁ፣ እናንተ ሂዱ መጀመሪያ፣ ቆይ እኔ ወደኋላ እመጣለሁ እላለሁ። ማዘር መዋለ ሕጻናት ነበራት እና ደግሞ ከቤት ውስጥ እኔ ብቻ ነበርኩ ልጅ። ሰዎች በአካባቢ ያሉት ሰዎች ስለሚያውቁ ሲያዩኝ ወይ አንቺ ነሽ እንዴ ይላሉ በብዛት ማለት ነው። እና ስለዚህ ጨመር አድርገው ነው እንደሚሰጡኝ ስለማውቅ እነሱን ቀድሜ ልክና እኔ ከኋላ ሲሄድ አንቺ ነሽ እንዴ ይባልና 1 ብር እሰጣለሁ። ለእነሱ 50 ሳንቲም ከተሰጠ ለእኔ 1 ብር ነው የሚሰጥ። 25 ሳንቲም ከተሰጠ 50 ሳንቲም ነው የሚሰጠኝ እና በብዛት እንደዛ ነበረ የማደርገው። ሌላ ደግሞ በጣም የማረሳው የሚያስቀኝ እስካሁን ድረስ ሳስበው ቤተሰብ ሁሉ ያነሳል። እንቁጣጣሽ በመጣ ቁጥር ነው የሚያነሱና የሚስቁት። አንድ ቤት ነበር እና ላጤ ነገር ነው ሰውየው። ሶስታችንም ሄደን ሰጠነው አበባ። ከዛ አይ ዝርዝር የለኝም በኋላ ኑ አለን። ከዛ ምሳ ሰዓት ደግሞ ቤት ቁጭ ብለን ተዝናንተን ምሳ በልተን ከዛ አንዱ በመሀል ወይ እከሌ እኮ በኋላ ኑ ብለዋል ይላል። እሺ በቃ ብለን ተሰብስበን ሶስታችንም እንሄዳለን። ምሳ ሰዓትም ስንሄድ ወይ ዝርዝር የለኝም በኋላ ኑ አለን። ሳንቲም ትሰበስባላችሁ እና አንዴ ብስኩት ስትገዙ፣ አንዴ ማስቲካ ስትገዙ፣ አንዴ ከረሜላ ብቻ እንደዛ ስንል ነው የምንውለው ስንመላለስ ማለት ነው። እና ከዛ ወደ ራት አካባቢ ወደ 12 ሰዓት 11 ሰዓት አካባቢ አንዱ ደግሞ በመሀል ይነሳና ወይ አልሰጠንም እኮ እሱ በኋላ ኑ ብሎናል ብሎ ያስታውሳል። ከዛ ሶስታችንም አሁንም ሄድን ማለት ነው። ስንሄድ ወይ ዝርዝር የለኝም ሲል በቃ አበባችንን መልስ ብለን ማረሰው ልጅነት እንደው በጣም ደስ የሚል ነገር ነው። እና አበባችንን መልስ ብለን የሶስታችንንም አበባ አስመልሰን ቤት መጣን። ከዛ ቤት መተን ስንነግራቸው ማዘር በቃ በጣም ነው የተናደደች። ሳቋ ንዴቷን ስላሸነፈው በቃ መናደድ እራሱ አልቻለችም። በጣም ነው የሳቀችው። ከዛ እንደዚህ ማድረግ የለባችሁም ሁለተኛ እንዳታረጉ ተባልን። ግን በቃ እንቁጣጣሽ ሲመጣ ሁልጊዜ እንደ ማስታወሻ የሚያነሱትና የሚስቁት የእኛን ይሄ የልጅነት ጊዜ ነበረ። አሁን ላይ ያለው I don't know sister አሁን አለች፣ እንደኔ ያን ያህል fun የምታደርግ አይመስለኝም እንቁጣጣሹን። ምክንያቱም ለእናትና ለአባቴ ብቻ ነው ብትሰጥ፣ አሁን አትሰጥም፣ ትልቅ ናት። ግን ድሮ በቃ ለሁለቱ ብቻ ነበርና ለአክስቴ እንዲህ ነው የምትሰጠው እንጂ እንዲህ የዞሩ ያለውን experience አላደረገችውም። ያው ከጊዜው ጋር ነው ያው ሰው የሚሄደው አይደለ? በእኛ ጊዜ ደግሞ በጣም፣ በእኛ ጊዜ ልበል እንጂ የዋሆች ነን እኛም፣ ወላጅም እንደዛው። አሁን ያለው ወላጅም ራሱ ትንሽ ቆጠብ ያለ ይመስለኛል ከብዙ ነገር፣ ልጆቹም እንደዛው። ብቻ ለማንኛውም ደስ የሚል ጥሩ ጊዜ ነበረ የምናሳልፈው። ከበዓል በኋላ ደግሞ ትዝ የሚለኝ የማረሳው ነገር ጠዋት ቁርስ ላይ ዳቦ፣ የተጋገረው ዳቦ አለ አይደለ? ድፎ ዳቦ፣ ድፎ ዳቦ በዶሮ ወጥ ቁርስ እበላ ነበር። ማዘር ትሰጠኝ ነበር በነጋቴው ማለት ነው። እና ቀሪበዋለው ደስ የሚል ጊዜ ነው የማሳልፍ የነበረው። እግዚአብሔር ይመስገን። አሁንም ጤና መሆናቸው እኔም ቤተሰቤም ጤና መሆኔን ነው የማየው። እግዚአብሔር ይመስገን። ብቻ በጥሩ ሁኔታ አሳልፈናል። እናንተ እንዴት ነበረ በልጅነታችሁ የምታሳልፉት? መልካም አዲስ ዓመት ይሁንላችሁ። መልካም ጊዜ። በሌላ ቪዲዮ በ skin care ይሁን በተለያየ ነገር ደግሞ ወደ ቀድሞ routine ኣችን እስክንመለስ ለጊዜው መልካም በዓል። ቻው።
1 hour drive ነው፣ right? እናንተ ጋር
No, but I was Okay, go ladies.
Not everyone just smile.